በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ወዶና ፈቅዶ በዚሁ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የምናከብረው ታላቅ በዓመታዊ በዓላችን ሁላችሁ እግዚአብሔር ምእመናን፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ እንዲሁ ካህናት፣ መነኮሳት፣ ዲያቆናት፣ ምእመናን፣ ምእመናት፣ እንዲሁም መዘምራን፣ የሰንበት ትምህርት ቤት ወጣቶች፣ የፈለገ ሕይወት በቅርብም በሩቁም ያላችሁ በዚሁም በዓል እንዲሁም ዝማሬ የምታቀርቡ እንደዚህም ደግሞ ከቅርብም ከሩቁም የመጣችሁ ምእመናን በኃያሉ በእግዚአብሔር ስም እንኳ አደረሳችሁ አደረሰን። በዛሬው ዕለት የምናከብረው በዓላችን አማናዊት ጽዮን እናታችን ድንግል ማርያም ምሳሌዋ የሆነች አስቀድማ በታቦተ ጽዮን ወይም በታቦተ ሕጉ የምትነገር የነበረች በአሁን ደግሞ አማናዊት ድንግል የሆነች እናታችን ድንግል ማርያም እንኳን አደረሳችሁ አደረሰን። በዚህ ዕለት የምናከብረው በዓል ጌታችን እግዚአብሔር አምላካችን ከወደቅንበት ለማንሳት፣ ከራቅንበት ለማቅረብ፣ ከሸሸንበት ፈልጎ ለማግኘት እሱን እኛን ሳይገባን እሱ በእኛ ወደ እኛ መጥቶ እኛ ስንሸሽ እየተከተለ ወደዚህ ዓለም ወደ እኛ መጥቶ እናታችን ድንግል ማርያም በእናታችን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኛን ያዳነን እኛን የፈለገን እኛን ያገኘን አምላካችን በዚች በእናታችን ቅድስት ድንግል ማርያም አማካይነት ነው። እቺ እናታችን ቅድስት ድንግል ማርያም ማመስገን የምናመሰግንበት ምክንያት እኛ ክብር ልንጨምርላት እሷ ክብር ከኛ የምታገኝ ሆኖ ሳይሆን እግዚአብሔር ያከበራት እግዚአብሔር የቀደሳት ስለሆነ ምስጋናም ከኛ ከምድራውያን ሳይሆን በእግዚአብሔር ፊት የሚቆመው ከእግዚአብሔር የተላከ ቅዱስ ገብርኤል ነው። ቅድስት ድንግል ማርያም ጸጋ ክብርን የተሞላሽ ደስ ይበልሽ፣ ጸጋ ክብር የተሞላሽ ደስ ይበልሽ ብሎ ያመሰገናት ከመላእክት አንዱ ቅዱስ ገብርኤል ነው። በመቀጠልም እናታችን አክስቷ የምትሆን ቅድስት ኤልሳቤጥ ከሴቶች ተለይተሽ የተባረክሽ ነሽ ብላ ያመሰገነቻት ምስጋና ከቅዱስ ገብርኤል ቀጥላ ቅድስት ኤልሳቤጥ ናት። እች እናታችን ቅድስት ድንግል ማርያም እግዚአብሔር አምላካችን ያደረባት ናት። ጽዮን የሚለው በታቦቱ በሰሌዳው አስርቱ ቃላትን ስሎ በእነዚህ እግዚአብሔር አምላካችን እስራኤል እንዲረዱበት ጠላታቸውንም ሲነሱባቸው እንድትረዳቸው ጌታችን ኢየሱስ ክርስቶስንም በቃላቱ ወይም በኪሩቤል አምሳል በመካከል ሆኖ እየተናገራቸው ከጠላቶቻቸው እንዲጠበቁ የሰጣቸው ነው። እችንም ጠላቶቻቸው ሲበረቱባቸው እሷን እየጠሩ እሷን እየነገሩ እሷን እየረዳቻቸው ውሃም ቢሞላባቸው ውሃውን ስታሻግራቸው ጠላት ሲነሳባቸውም ጠላቶቻቸውን ስታስበረግግላቸው ስታሸንፍላቸው እስከ ኢያሪኮ ግንብ አፍርሳ ወደ ቤታቸው እስከምትመልሳቸው ጌታችን ኢየሱስ ክርስቶስ እግዚአብሔር አምላካችን ወደ ፈለገው እነሱኑ ወደ ትንቢት ወደ ተነገረላት ኢያሪኮ ያገባቻቸው ታቦተ ጽዮን ናት። በመጨረሻም እግዚአብሔር አምላካችን ሀገራችን ይባርክልን፣ ሀገራችን ከጥፋት ከውድመት ከጦርነት ያድንልን። እንግዲህ ምእመናን ዘመኑ እንደምታዩት እንግዲህ እግዚአብሔር አምላክ በዘመናችን በቅዱስ በአባቶቻችን ያለፈ ዘመን በነ ዮዲት ጉዲትና በነ ግራኝ ዘመን የነበረው የቤተ ክርስቲያናችን ውድመት በአሁን በእኛውም እየደረሰ ነውና፣ ስለዚህ ይህ ፈተና ቤተ ክርስቲያናችን አባቶቻችን ደማቸው አፍስሰው ያቆይን በእኛ እንዳትጠፋ፣ እኛንም እንግዲህ እኛ በእኛ መተማማት መናቆር ሳይሆን ንስሐ ገብተን እርስ በርሳችን ታርቀን እግዚአብሔር ለምነን ይቺ ቤተ ክርስቲያን ለትውልድ ተላልፋ ቤተ ክርስቲያናችን በዚህ ዘመንም እንደነግራኝ የሚጻፍበት ዘመን ነውና እኛንም ታሪካችንም ሃይማኖታችንም ስራችንንም ሁሉ እግዚአብሔር የሚቀበለው እንዲሆን እንግዲህ መጸለይ፣ መጾም፣ ማልቀስ፣ ማዘን ይገባናል። በዛሬው ዕለት እናታችን ድንግል ማርያም በዚህ ምክንያት ነው የምናከብረው። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በተለያዩ የአገልግሎት ዘርፎች ላይ ተሰማርታችሁ በተለያዩ የሰንበት ትምህርት ቤቱ የአገልግሎት ክፍሎች የምታገለግሉ፣ በተለያዩ የሀገራችንና የዓለማችን አካባቢዎች በስራና በትምህርት ምክንያት ያላችሁ የሰንበት ትምህርት ቤቱ አባላት፣ ተከታታይ ትምህርት ተማሪዎች እና ምዕመናን በሙሉ እንኳን ለዓመታዊው ለእመቤታችን ለቅድስት ድንግል ማርያም መታሰቢያ የህዳር ጽዮን በዓል በሰላምና በጤና አደረሳችሁ። እመቤታችን ቅድስት ድንግል ማርያም እጅግ ለምትከብርበት፣ ለብዙዎች መንፈሳዊ በረከትና ኃይል የምትሰጥበት፣ እኛም ክርስቲያኖች እግዚአብሔር እንዳከበራት እኛም ለማክበር በቅድስናው ስፍራ ተገኝተን መንፈሳዊ በረከትን ለመካፈል ከዙሪያዋና ከአደባባይዋ የማንርቅ መንፈሳዊ ወንድሞችና እህቶቼ በሙሉ እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ። ነቢየ እግዚአብሔር ቅዱስ ዳዊት ተዘከር ማኅበረከ ዘአቅደምከ ፈጢረ ወአድኃንከ በትረ ርስትከ ደብረ ጽዮን ዘኀደርከ ውስቴታ፣ አስቀድመህ የፈጠርካትን ማኅበርህን የተቤዠሃትን የርስትህንም በትር በእርሷም ያደርክባትን የጽዮንን ተራራ አስብ ይላል። ይህ የእመቤታችን የቅድስት ድንግል ማርያም መታሰቢያ በዓል ኢትዮጵያውያን ከምንም በላይ ከሕገ ልቦና ወደ ሕገ ኦሪት በተሸጋገርንበት ወቅት ታላቅ እግዚአብሔር በክብር የሚገለጥበት ቅዱስ ስሙ የተጻፈበት የጽላቱ ማደሪያ ታቦተ ጽዮን ወደ ሀገራችን የገባችበት ዕለት ህዳር 21 መሆኑንም በማሰብ ጭምር ነው። ይህም ኢትዮጵያውያን በሕገ ልቦና በሕገ ኦሪትና በሕገ ወንጌል እግዚአብሔርን ሲያመልኩ የኖሩ ቅዱሳን ሕዝቦች መሆናችንን ያሳያል። ነቢየ እግዚአብሔር ቅዱስ ዳዊት አስቀድመህ የፈጠርካትን ማኅበርህን የተቤዠሃትንም የርስትህን በትር በእርሷም ያደርክባትን የጽዮንን ተራራ አስብ ሲል ጽዮን ያረፈችባቸው መልካም የሆኑ ደጋግ የቅዱሳን አባቶቻችን እና እናቶቻችን መንፈሳዊ ልቦናቸው እግዚአብሔርን ሲያመሰግን የነበረው እንደ ታቦተ ጽዮን ስመ እግዚአብሔር በአካላቸው፣ በስማቸው፣ በንግግራቸው በሕይወታቸው ሁሉ ተመዝግቦ የኖሩትን ቅዱሳንንም ጭምር እያሰብን ነው። በዚህም እመቤታችን በምትከብርበት በገዳማችን ይህ ዓመታዊ በዓል እጅግ በደመቀ ሁኔታ ይከበራል። ከዋዜማው ቁመት ጀምረን በቅዳሴውና በታቦታቱ ዑደት ኢትዮጵያውያን ለሀገራችን፣ ለቤተ ክርስቲያናችን፣ ለማህበራችንና ስለ አገልግሎታችንም ጭምር እግዚአብሔርን የምንለምንበት ከእመቤታችን ከቅድስት ድንግል ማርያም በረከትንና ረድኤትን የምንቀበልበት ነው። ይህንንም እንደ አባቶቻችን እና እናቶቻችን እኛም ጽዮንን አንለቅም ብለን ስመ እግዚአብሔር የታተመባትን ወልደ እግዚአብሔር ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ለሰው ልጆች ሁሉ ድህነት ያወጀባትን ቅዱሱን የአምላክን ማደሪያ እመቤታችን ቅድስት ድንግል ማርያምንም በረድኤቷ እና በበረከቷ እንድትባርከን እየተማጸንን ነው። ቅዱሳኑ ከእመቤታችን በረከትን ለማግኘት ስሟን ይጠራሉ። በስሟ ተማጽነው ትምህርታቸውን ይማራሉ። እናቶች በወለዱም ጊዜ ሊቁ አባ ጊዮርጊስ ዘጋስጫ በገድላቸው ላይ ተጽፎ እንደምናገኘው እመቤታችን ቅድስት ድንግል ማርያም ሐዘን ወደ ገጠማቸው ሰዎች ተገኝታ ታጽናናቸዋለች እንደሚል ከተወለድንበት ጊዜ ጀምሮ እስከምንሞትበትም ጊዜ ድረስ በሞትንበትም ወቅት ልታጽናናና ልታበረታ በቃል ኪዳኗ የታመኑትንም ጭምር ወደ እቅፏ ልታስገባ እመቤታችን ዘወትር ትጠራናለች። ለዚህም ነቢየ እግዚአብሔር ቅዱስ ዳዊት እግትዋ ለጽዮን ወህቀፍዋ ወተናገሩ በውስተ ማይፈዲሃ ደዩ ልበክሙ ውስተ ኃይላ ወትትካፈልዎ ለክበዲሃ ከመ ትንግሩ ለካልእ ትውልድ። ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ግንቦቿን ቁጠሩ፣ በብርታቷም ልባችሁን አኑሩ፣ አዳራሾቿን አስቡ፣ ለሚመጣውም ትውልድ እንድትነግሩ። እደግመዋለሁ። ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ግንቦቿንም ቁጠሩ፣ በብርታቷም ልባችሁን አኑሩ፣ አዳራሿን አስቡ፣ ለሚመጣው ትውልድ ትነግሩ ዘንድ ይለናል። ይህ ኃይለ ቃል ነቢየ እግዚአብሔር ቅዱስ ዳዊት እመቤታችንን የተማጸኑ ጽዮንን ከበው ለምስጋና እግዚአብሔርን እየለመኑ ጽዮንን ከበው እግዚአብሔር አምላካችንን የምንማጸን ጽዮንን ከበን በእግዚአብሔር ቤት ዙሪያ የምንገኝ በዙሪያዋ ተመላልሰን በቃል ኪዳኗ የምንታመን ቃል ኪዳኗን ታምነንም ለሚመጣው ትውልድ በረከትና ረድኤቱን እንዲተላለፍ ለማድረግ በረከትና ረድኤትን ለሚመጣው ትውልድ ነግረን አገራችንን፣ ማህበራችንን እና ቤተክርስቲያናችንን ለመጠበቅ የምንማጸንበት ወቅት ነው። በዚህ ዕለት እመቤታችን ቅድስት ድንግል ማርያም በከበረ ቃል ኪዳኗ ሁላችንንም በቤተ ክርስቲያናችን በአጽራረ ቤተ ክርስቲያን የሚፈጸሙ እጅግ ብዙ የሆኑ የጥፋት፣ የማቃጠል፣ ክርስቲያኖችን የመግደል፣ ክርስቲያኖችን የማሸማቀቅ እና ብዙዎችን የማሳዘን እና ተስፋ የማስቆረጥን ስራ እግዚአብሔርም በኪነ ጥበቡ ይህንን መዓት እንዲመልስልን፣ ለገዳዮች አስተዋይ ልቦና እንዲሰጥልን፣ በሰማዕትነት ካረፉት ወንድሞቻችን እና እህቶቻችንም በረከታቸውንና ረድኤታቸውን እንዲያካፍለን እንለምናለን።
ሰንበት ትምህርት ቤታችን በመተዳደሪያ ደንባችን፣ ሰንበት ትምህርት ቤታችን በመንፈሳዊ ተቋምነቱ እያደረጋቸው ያላቸው መንፈሳዊ ተግባራት እጅግ ብዙ ናቸው። ብዙዎቻችን የወጣትነት ጊዜያችንን እጅግ ፈታኝ በሆነ የስራ፣ የትምህርትና ዓለም አቀፍ የሆኑ ጫናዎችን ሁሉ ተቋቁመን ኃይል እግዚአብሔር ነው፣ ብርታቴ እግዚአብሔር ነው በሚል መንፈስ የወጣትነት ጊዜያችሁን በቤተ ክርስቲያን ለማሳለፍ፣ በአገልግሎት ለማሳለፍ የመረጣችሁ ወንድምና እህቶቼ በሙሉ እድለኞች እንደሆናችሁ ልነግራችሁ እወዳለሁ። በዚህም ታላቁ አባታችን ነቢየ እግዚአብሔር ሰለሞን ተዘከሮ ለአምላክከ በመዋዕለ ውርዙትከ በከመ ይምጻእከ መዋዕል እኩይ፣ ክፉ ጊዜ ሳይመጣብህ ወጥተህ ወርደህ እግዚአብሔርን ማገልገል በምትችልበት ጊዜ ሁሉ በወጣትነት ጊዜ እግዚአብሔርን አመስግን የሚል ኃይለ ቃልን ተናግሯል። በዚህም ሁላችንም ለቤተ ክርስቲያናችን አገልግሎት ጠንክረንና በርትተን የአገልግሎታችንን አድማስ አስፍተን የእግዚአብሔር ቃል ለሁሉም እንዲዳረስ፣ ያመነው እንዲጸና፣ የካደው እንዲመለስ፣ በሩቅ ያሉት ድምፁን ሰምተው ከእግዚአብሔር ማዕድ ተካፋዮች እንዲሆኑ ለማድረግ በርትተን መስራት ይኖርብናል። ለዚህም የእመቤታችን የቅድስት ድንግል ማርያም ረድኤቷና በረከቷ አይለየን። በመጨረሻም በአሁኑ ሰዓት ሰንበት ትምህርት ቤታችን አሁን ያለው አዳራሽ ፈርሶ በምትኩ በሚሰራው የሰንበት ትምህርት ቤት የካህናት መኖሪያና የአስተዳደር ሕንፃ የዲዛይን ስራው ተጠናቆ የማፍረሻ ፈቃድ እየወጣ ባለበት ጊዜ ላይ የምንገኝ ስንሆን ብዙዎቻችን ተስፋ ያደረግነው የሰንበት ትምህርት ቤታችንና የአገልግሎታችንን አድማስ የሚያሰፋልን እጅግ የምንጓጓለት የህንፃ ስራ ከፊታችን ይጠብቀናል። በዚህም ሁላችሁም በስራው ተሳታፊ እንደምትሆኑ በማሰብ በአገልግሎቱ ካሁኑ ራሳችሁን አዘጋጅታችሁ እንድትጠብቁ የሰንበት ትምህርት ቤቱ ጽሕፈት ቤት መልእክቱን ያስተላልፋል። በመጨረሻም በዓሉን በዓለ ሰላም፣ በዓለ ፍቅር ያድርግልን። እግዚአብሔር አምላካችን ሀገራችንን ኢትዮጵያን ይጠብቅልን። የእመቤታችን የቅድስት ድንግል ማርያም ረድኤቷና በረከቷ